የእኔ ውድ ቤተሰቦች፣ በየትኛውም ዓለም የምትኖሩ ሁሉ እንኳን አደረሳችሁ። እንግዲህ ጳጉሜ 1 ብለን ጀምረናል። በሰላም ጀምረን በሰላም ያስጨርሰን። እንግዲህ ያው ብዙ ትውስታ አለን። ጸበል ላይ ጠዋት ተነሱ ሂዱ እየተባልን፣ እኔ father ነበር የሚቆጣን ሂዱ እየተባልን ማለት ነው። እና በሌሊት የምትሄዱት ተጠራርታችሁ ነው። የሆነ ብዙ ትውስታዎች አለ። እና እንግዲህ በሰላም ለሀገራችን አብቅቶን ደግሞ ያን ጊዜ በፊት ያሳለፍነው ድጋሚ እንድናሳልፍ ያደርገን። ሀገርም ያላችሁ እንግዲህ ያው ጧት ጧት እየተነሳችሁ ተጠመቁ ማለት ነው። እና እንግዲህ 2017 በጣም አሪፍ ጊዜ ነበር ለእኔ፣ እግዚአብሔር ይመስገን። በጣም አመሰግናለሁ። እንግዲህ bye ብያለሁ። በጣም ብዙ እህቶቼን የሰጠኝ ዘመን ነውና እናንተን ያገኘሁበት ዘመን ነው። ብቻ ምንም ቃልም የለኝም። ማርያምን በጣም ወደው ጊዜ ነበርና ብቻ ግን bye ብለናል። 2018 ደግሞ ከዚህ ይበልጥ የምንከባበርበት፣ የምንዋደድበት፣ ሀገራችን ኢትዮጵያ ሰላም የምትሆንበት፣ የተራቡ የተጠሙ የሚጠግቡበት ዘመን ያድርግልን። ከምንም በላይ ደግሞ ሰላምና ፍቅርን የምንላበስበት፣ የምንከባበርበት ዘመን ያድርግልን። ብቻ እግዚአብሔር ያውቃል ሁሉም ነገር። ያው እኛ ነን ሁሉንም ነገሮችን ማስተካከል ማበላሸት የምንችለውና ሁላችንም በተቻለ መጠን ፍቅርን ሰላምን ለመስበክ እንሞክር። በተረፈ ደግሞ ቤተሰብ አሁን ሰሞኑን አይታችኋላ፣ አባይ ግድብ ተገድቦ ጨርሷል፣ ጨርሰናል። እና ቲክቶክ ላይ ስገባ በቃ post በ post ሆኗል እና በቃ ይሆናል አይደል፣ ሆድ ሊብሰኝም ይፈልጋል፣ በጣም ደስ ይለኛል ምናምን። እና እንኳን ደስ አላችሁ በድጋሚ። በጣም ብዙ comment ኦች ደግሞ እያሳቁኝ ነው እና ሌላውን ነገር ተውትና ሀብታም እንሆናለን እንዴ ምናምን እያሉ ይኮምታሉ። እና ሀብታም መሆን ብቻ አይደለም፣ የሀብታሞች ሀብታም እንሆናለን። ግን መጀመሪያ ፍቅር ፍቅር ይቀድማል። ነገር ግን የሆነ ትንቢ ነው ምናምን የሚባል ነገር አለ by the way ማለት ነው። ኢትዮጵያ እንዴት ነው፣ ምንድነው የሚባል፣ እንደዚህ ትልልቅ ሰዎች ሲያወሩ የሰማሁት ማለት ነው። ልክ አሁን እኛ ወደ ሌላ ሀገር ለመሄድ ፓስፖርት ያስፈልገናል ምናምና፣ ከዛ የሆነ ጊዜ ደግሞ ኢትዮጵያ ላይ በተለይ አረቦች ማለት ነው ወደኛ ይሰደዳሉ ይባላል። እና እግዚአብሔርን የምሬ ነው፣ እንደዛ ሲባል ሰምቻለሁ። በቃ እነሱ ልክ ወደኛ ፓስፖርት ፈልገው በፓስፖርት ማለት ነው ወደ ኢትዮጵያ ይገባሉ ምናምንና በቃ ኢትዮጵያ ተነግሳለች የሆነ ጊዜ። ግን ለዛ ሁሉ ኃላፊነቱ የኛ ነው። እሺ ቤተሰብ፣ እኛም ከኛ ተከታይ የሚመጡትም ምናምን ሁሉም የልጅ ልጆቻችንን ፍቅር እያስተማርን እንድናሳድጋቸው ፈልጋለሁ ማለት ነው። በተረፈ ሁላችሁንም ለማመስገን ነው የመጣሁት። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እምባዬ ሊመጣኝ ነው እመቤቴን። ለምን መሰላችሁ? አንዳንዴ የሆነ ነገር ሞክራችሁ ማለት ነው ሊሆን ላይሆን ይችላል፣ ልታደርጉ ላታደርጉ ትችላላችሁ። ግን እናንተ አሁን የሚመስላችሁ እኔ ጎበዙኝ ምናምን ነው እስካሁን ድረስ ከእናንተ ጋር ያለሁት ምናምን፣ 10K ም ስገባ ጎበዝ ነሽ ጀግና ነሽ እያላችሁ post ታደርጋላችሁ። እና እኔ ጎበዝ ጀግና ሁኜ ሳይሆን እናንተ ጎበዞች፣ ንጹሕ ልብ ያላችሁ ጀግኖች ስለሆናችሁ ነው። በቃ አለ አይደል፣ የሰው ልጅ እስከ ምንምነቱ ትቀበላላችሁና በቃ እኔ አሁን እዚህ ጋር እኔ ምንም አድርጌ ሳይሆን ሀይሚ ብሩኬ በሚሰሩት ነው የሆነ ሀሳብ ማስተያየት የምሰጠው እንጂ የራሴ ምንድነው ይሄ create ያደረግኩት idea ኑሮ ምናምን አይደለም። ግን የማየውን ነገር ምናምን ነው እዚህ ጋር ማወራው ማለት ነው። እና ሁላችሁንም በጣም አመሰግናለሁ። በጣም ንጹህ ልብ አላችሁ እመቤቴን። በተለይ በቃ እንዴት ብዬ ልንገራችሁ፣ አንዳንዴ የሆነ ፈጣሪ ሆይ እላለሁ፣ እምባዬም ይመጣኛል። የእውነቴን ነው የምላችሁ እመቤቴን በተለይ ማለት ነው ያኛው ቻናሌ እንትን ሲል ተበላሸ ምናምን ስላችሁና ይሄኛውንም ስከፍት በቃ ያደረጋችሁት ትብብርና ያደረጋችሁት ነገር በቃ እኔ እኮ ምንም በቃ ምንም ነው፣ እኔ ምንም እያደረግኩኝ አይደለም፣ ግን እናንተ በምትችሉት ሁሉ እያደረጋችሁ ነው ያላችሁት እና ብቻ የማይገባኝን ፍቅር የማይገባኝን ክብር ሰጣችሁኛል እና በጣም አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ስማችሁን ጠርቼም አልዘልቀውም አይደለ ታውቃላችሁና ሁላችሁንም በጣም አመሰግናለሁ፣ ወዳችኋለሁ። 2017 የሰጠኝ እንቁቶቼ በቃ አለ አይደል በጣም የምትረዱኝ፣ ሁሌም እነግራችኋለሁ። ከስደት እህቶቻችሁና ከእናታችሁ ልጅ የስደትን ሁኔታ የምትረዳችሁ የስደት እህታችሁ ናትና መወለድ ቋንቋ ነው። የሰው ልጅ በጥሩ ስነ ምግባር ወይ ደግሞ በጥሩ ሁኔታ ከተገናኛችሁ ከመወለድም በላይ ነውና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሁላችሁንም ኑሩልኝ፣ ክበሩልኝ። እግዚአብሔር አምላክ ትልቅ ደረጃ አድርሷችሁ ሁላችሁም ብቻ ያሰባችሁትን ሁሉ አሳክቶላችሁ 2018 ደግሞ እንደዚህ በድጋሚ ይህ ተሳክቶልኛል፣ እንዲህ ሆኖልኛል የምንልበት ዘመን ያደርግልንና I know ሰው ነን። ምናልባት በጣም አስከፊ ጊዜ ያሳለፋችሁ ትኖራላችሁ። 2017 እጅግ በጣም ደስ የሚል ስኬታማ ሆናችሁ ደግሞ ያሳለፋችሁ ትኖራላችሁና ብቻ ስለ ሁሉም ነገር እንግዲህ የሆነ መጥፎም ጊዜ ከነበር እንኳን አለፈ፣ ጥሩ ጊዜም ከነበር ደግሞ እናመሰግናለን ብለን የምናልፍበት ዘመን ነውና ያው ሰው ነኝ እኔም እና የሆነ አንዳንድ የሚደብሩ ነገሮች አሳልፋለሁ። ግን የሚመዝን አለ አይደል? ሚዛን የሚመታ ደግሞ ደስ የሚል ጊዜ ነበርና እግዚአብሔር ይመስገን እናንተንም ሰጥቶኛል። የሆነ አለ አይደል አንዳንዴ የሆነ ነገር እንኳን እንዴት አድርጌ ልንገራችሁ፣ የሆነ ነገር ማለት ፈልጋችሁ ቃል የሚያጥራችሁ የለም ያ ነገር ነውና አሁን እኔ መቤቴን እምባዬ እየመጣኝ ነው ግን ማወራችሁ ማለት ነው። እና ብቻ ክበሩልኝ፣ በጣም ወዳችኋለሁ። የሰውነት ጥግ በቃ ፍቅር መሆናችሁ ፍቅርን ያስተማራችሁ ናችሁ ባጭሩ ማለት ነው። እና አንዳንዴ comment ሳይ አለቅሳለሁ እመቤቴን። ከሀይሚ ቤት ትናንት አይታችሁ ከሆነ comment ሁሉ ማለት ነው ያስለቅሳል። እመቤቴን በቃ ለእኔ አድርገው የሆነ አንድ comment ናኒ ነው ናኒ መሰለችኝ እኔ ቤትም comment ጽፋለች እና እዛ ምንድን ነው ያለቻት እኔ ለእኔ አድርገው ልጄ ምናምን ስትላት ነበርና በእመቤቴ እኔ ያንን comment አይቼ አልቅሻለሁ። አልደብቃችሁም። እና ለምን መሰላችሁ እናቶች ነው እንደዚህ የሚሉ፣ real እናትሽ ነው እንደዛ የምትልሽ። እናት የሆነ ሲያምሽ ለእኔ አድርገው ልጄ እኔን ልውስ ባደረገኝ ምናምን ነው የሚሉት ታውቃላችሁ። በቃ አለ አይደል አንዳንዴ ይከብዳል። እና የእውነት የእውነት የለም ልክ የእናትነት ስሜትን በቃ real የሚሰጡ የእህትነት ፍቅር real የምትሰጡ ደግሞ አላችሁ። በቃ እንዴት ብዬ ልንገራችሁ፣ ከሀይሚ ከመጀመሪያው እስከ መጨረሻው አብራችሁ የተጋፈጣችሁ እስካሁን ያላችሁ፣ ብሩኬ ጋርም እንደዛው በቃ ከእያንዳንዶቹ YouTuber ሁላችሁም የምትወዱት የምታከብሩ ሰው አለ አይደል? ከነዛ ጋር የወደዳችሁትን ከልባችሁ ወዳችሁ የምትሄዱት ያለማስመሰል ማለት ነው። እና በጣም ወዳችኋለሁ። ብቻ ለእናንተ ቃል የለኝም። ምርጥ እናቶች፣ ምርጥ እህቶች I don't know እመቤቴን አንዳንዴ ግርም ነው የሚለኝና ደግሞ በውስጥ የተላከልኝ መልእክት አለ። እሱ ምንድን ነው? ሀይሚ 250K ከገባች ብሩኬ ደግሞ 300K ከገባ ትልቅ ስጦታ አለኝ እና በጨረቃ family ስም ነው ያለችው ልጅቱ። በጨረቃ family ስም ስጦታ አለኝ፣ እንዲሁም ደግሞ እኔ ቲክቶክ ላይ post ማድረግ አልችልም ብላኛለች። ግን አንድ ነገር ልነግራችሁ የምፈልገው እዚህ ጋር ብዙዎቻችሁ ስለምትጨነቁ ነው by the way ማለት ነው። ብዙዎቻችሁ ማትፖስቱ ታውቃለሁ፣ በእምነት ጉዳይ ምናምን ማለት ይሄ አለ አይደል ማትፖስቱበት የራሳችሁ ምክንያት ይኖራችኋል። እንዲሁም ደግሞ post ማድረግ ማትችሉ ትኖራላችሁ ምናምን እና የስልክ ችግርም ሊኖር ይችላል ምናምን። ግን ዋናው እናንተ post ማድረጋችሁ ብቻ ሳይሆን በጣም ብዙ post የሚያደርጉ እህቶች ስላሉ post የሚያደርጉ እህቶች like ማድረግ፣ favorite ማድረግ፣ repost ማድረግ፣ በ comment ማበረታታት ይህ ትልቁ ነገር ነው። ግን ሁላችንም post አድርገን like ም repost ም ከሌለው مافي فايدة ማለት ነው፣ ምንም ትርጉም የለውም። ስለዚህ እናንተም like ማድረጋችሁ ትልቅና ትልቅ እገዛ ነው ማለት ነው። በተረፈ ግን በቃ ከልባችሁ ስለምትወዷቸው ከልባችሁ ስለምታከብሯቸው ነው የማድረግ የቻላችሁትና የምታደርጉት ማለት ነው። So ምን ልላችሁ ፈልጌ ነው፣ ሀይሚና ብሩኬ ስጦታ አላቸው 250 ና 300K ከገቡ ማለት ነው። እርስ በርሳቸውም gift አላቸው። ሀይሚም ለብሩኬ ብሩኬም ለሀይሚ ማለት ነው። እና ሁላችሁም ያው በርቱ፣ subscribe አድርጉ። በጣም share እያደረጋችሁ ነው፣ እያየዋችሁ ነው። በጣም ጎበዞች፣ ማርያምን በቃ ትለያላችሁ። ብቻ ባጭሩ እግዚአብሔር አምላክ እሱ ያሰባችሁትን ያሳካላችሁ። ይህንን ነው ማለት የምችለው እንጂ ምንም ምንም ማለት አልችልም። አቅሙም የለኝም ብል የሆነ ብዙ ነገር በመርቃችሁ ምናምናም ደስ ይለኛል፣ ግን አልችልም። ብቻ ፈጣሪ እሱ ይጠብቃችሁ፣ ያሰባችሁትን ያሳካላችሁ። ቀጣዩን አመት የስኬት የደስታ ያድርግላችሁ። በጣም ወዳችኋለሁ። እና እንግዲህ ሀይሚና ብሩኬ ምናልባት ቡታጅራ ይመስለኛል በዓሉ የሚያሳልፉት፣ ግዴታም ነው ማለት ማንኛውም ሰው በተለይ እንቁጣጣሽን ከየትም ሀገር ከየትም ሀገር ሰው በቃ ተፈላልጎ ከ family ጋር ነው የሚያሳልፈውና ሂዳችሁ ከዛ እንድታሳልፉ እንፈልጋለን። ሲቀጥል አንድ መልእክት ማስተላለፍ የምፈልገው በጣም አንዳንዶቻችሁ ስትወፍር ወፈርሽ ወፈርሽ፣ ስትቀጠን ቀጠን ቀጠንሽ እያላችሁ ነውና አትበሉ እንደዚህ። ዝም ብላችሁ ማሻአላ ብላችሁ ለፉ። ምን ችግር አለው ብትወፍር ብትቀጥን? ብቻ እንዴት ነው አይባልም። ሲጀመርም ማለት መጥፎ ነው የሆነ እናንተ እኮ ምንም ችግር የለውም፣ ግን እንደዚሁ ሲታይ የሰው ልጅ አይን ምንድን ነው የሚባለው? ለእንጀራ ብቻ ነው አይን ሲበዛበት ነው የሚባለው እንጂ ለሰው አይን ሲበዛበት ጥሩ አይደለም። እና እንዲሁም አይን ስለበዛባት ታሳሳኛለች። ጌታን የምሬ ነው። ስለዚህ መሻላ ከሰው አይን ጠብቅሽ እያላችሁ ብታያት ደስ ይለኛል። ቅምጥል ያው ትናንት ተናግራችሁ ወደ ጸበል ሂዱ ብላለች እና ያው እንግዲህ አንዳንድ ነገሮች ሲያጋጥሟችሁ ቶሎ ወደ ጸበል ነው መሄድ ያለባችሁ እንጂ ሐኪም ቤት የሚሄደው እኮ ቶሎ ማለት እንትን የሚሉ አሉ። ይሄ በተለይ ቡዳ የሚባል አለ አይደል? የሰው አይን ምናምን ሲሆን ወደ ጸበል ነው የሚካሄደው እንጂ መርፌ ምናምን ከተወጋ ይሞታል ይባላል አይደል? እንደዛ ነገሮች አሉ። በተረፈ ሙስሊም የሆናችሁ ደግሞ ቁርአን ዘምዘም አለ አይደል? እንደዛ ነገሮች መጠቀም ነውና ብቻ በርቱልኝ። በቀጠል ብሩኬ story ያደረገው ትናንት አለና ሴት የወንድ ረዳት ናት ሲባል አንዳንዶች ሴትን ዝቅ ማድረግ መስሏቸው ይበሳጫሉ ብሏልና ነገር ግን ከመጽሐፍ ቅዱስም ያለ ነገር ነው ብሎ የመጽሐፍ ቅዱስን እንትንም ጽፏል ማለት ነው። ከዚህ ጋር ሴት ልጅ አዎ የወንድ ልጅ ረዳት ነች። እናቶቻችን አባቶቻችን ድግፍ አድርገዋቸው ማለት እንዴት መሰላችሁ ምሰሶ ሆኖላቸው ልበላችሁ፣ ከውጭም የሚታገዘውን አግተው ከቤትም ደግሞ ሞራል ሰጠዋቸው አክብረዋቸው ብቻ እንዴት ነው ረዳት ናቸው፣ አጋዦቻቸው ናቸው። አንዳንዴ የወንድ ቤት ብቻውን የሚኖር ወንድ ቤት አይታችሁት ከሆነ የሆነ የሚያሳጣ ነገር ነው። ሴት ያለችበት ቤት ደግሞ ድምቀት ነው እና ስለዚህ ሴት ልጅ የኛ የሆነ ዝቅታም አይደለም፣ ዝቅታ አይደለም። የወንድ ልጅ ረዳት ነች ሲባል እንደውም ሞራል ሊሰማን ይገባል። እነሱን የምንደግፍበትና ከፍታ ላይ የምናደርሳቸው እንደሆነን አትርሱ ማለት ነው። በተረፈ ብዙ ቦታ ላይ ሀይሚና ብሩኬን እንደምታዩት እንግዲህ በሙዚቃ እያቀናበሩ post እያደረጉ ነው። ሀይሚዬንም ከአብርሽ ጋር ብቻ ብዙዎች ጋር post እያደረጉ ነው እና የሚገኙት ጥሩ ነው። በርቱ። ምንም ነውር የለውም ምናምን ነገር normal ነው። ደስ ይላል። እንደዚህ አይነት ቦታ ላይ ምናምን ያው ማለት አሁን ላይ እንደምታውቁት edit ለማድረግ ምናምን editing በቃ ያበደ ሆኗል ምናምን ነገር ብዙ ነገሮች እና አንዳንዴ የምንደነግጠው እውነት ነው እንዲህ ምናምን ብለን የምናስበው አንዳንዴ ልብሳቸውንም ሊቀይሩት ይችላሉ። ማለት ልብስ እዛ ጋር application አለ በነገራችሁ ላይ ማለት ነው። ያን application አውርዳችሁ እስካና ለባበሳችሁ ምናምን ሙሉውን መቀየር ምናምን ስለሚችል ያ ያ ነገር የእውነት እዛ ቦታ ላይ ተገንታ ነው ተገንቶ ነው እንላለን እና የእነሱ ምንም አይነት ፍላጎት ወይ ደግሞ ምንድነው የሚባለው ተጠይቀው ምናምን ሳይሆን ማንም ሰው ከሚሰሩት ቪዲዮ እያነሱ እንዲሁም ፎቶ ላይ ነው የሚሰሩት ማለት ነው። በተረፈ ይሄን ልላችሁ ነውና እና ደግሞ ማለት ነው በ2017 መጨረሻ ላይ በጣም ደስ ደስ አስባላችሁኝና የምሬን ነው። መቼ መሰላችሁ የኔንና የቅምጥሌን ፎቶ አድርጋ አንዷ እህቴ 2000 ማን ነው 10,000 የገባው ጊዜ መሰለኝ comment አድርጋ አየኋት ማለት ነው ፎቶና እንዴ ምሯ ነው እንዴ ምናምን ብዬ ነክቻ አየሁት እና ከዛ ትናንት ደግሞ ቲክቶክ ላይ ተላከልኝና እንዴት ደስ እንዳለኝ ማለት ነው። አመሰግናለሁ፣ ክበሩልኝ። ብቻ ቃል የለኝም ለእናንተ። ቅምጥሌንም እንደምወዳትም ስለተረዳችሁኝ አመሰግናለሁ። የእኔ ቅምጥል ከሰው ዓይን ይጠብቅሽ፣ ከፍ ያለ ደረጃ ላይ ድረስሽልኝ። ቡራዬም እንደዛው። ብዙ ልጆች ደግሞ ትናንት ከትናንቱ ቪዲዮ ማሳቀፋችኋቸዋልና እንግዲህ 2018 ደግሞ ከፍታ ማማ ላይ የምትሄዱበት ዘመን ያድርግልኝ የእኔ ተወዳጆች። ልጅ እንኳን አሁን ውለዱ ባንላችሁም ብቻ የሆነ ነገር step step እየጨመራችሁ እንድትሄዱ ምኞቴ ነው። እንግዲህ ጨረቃዎቼ ኑሩልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በጣም ነው የምወዳችሁ። በነገራችሁ ላይ ማለት ነው በዓል ሲሆን ዝም ብዬ ነው ማለቃቅሰውና እያለቃቀስኩ ነው ብቻ እኔ እንጃ እንደው ማርያምን ለምን እንደሆነ አላውቅም፣ ግን እናንተ ሁላ ናችሁ ወይስ እኔ ብቻ ነኝ? ደግሞ አሁን ሙዚቃ አለ፣ ሙዚቃ በዚህ በዛ ምናምን ይከፍታሉ። ከዛማ በቃ ነርቬ ነው የሚዞረው። ብቻ ግን እግዚአብሔር ይመስገን ስለ ሁሉም ነገር። ቀጣይ ደግሞ ከቤተሰቦቻችን እንድናሳልፍ ፈጣሪ ይፍቀድልን። እጅግ በጣም ወዳችኋለሁ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ።